ኢትዮጵያውያን የአባይን ወንዝ ከስደት እንደታደግን ሁሉ ወጣቶችንም ከስደት መታደግ እንችላለን ተባለ። ለበርካታ ዘመናት የሀገራችንን ለም አፈር ይዞ የተሰደደውን የአባይ ወንዝ ኢትዮጵያውያን በራሳቸው ጥረት ማስቀረት እንደቻሉ ሁሉ የህዳሴውንም ግድብ በፍጥነት ለጥቅም በማዋል የሀገር ሀብት የሆነውን ወጣት ከስደት መታደግ እንደሚችሉ ነው የተነገረው። በዚህ ጉዳይ ላይ ደራሲና ገጣሚ ውዳላት ገዳሙን አነጋግረን ተከታዩን ዘገባ አዘጋጅተናል።
የጥቁር ዘብ ምርኩዝ በሩ በስምዳ ክብር አዳሩ ወንዝ ሸጡን አንደርድሮ በየተራ አስገብሮ በደን ጫካ ዱር ተከቦ ቀለም ዳምኖ ምድ አስውቦ ዙር መቀነት አከናንቦ ካለት አለት ተፈጥርቆ የአገር መኩሪያ ጥሪት ነጥቆ እብስ አለ ሄደ ርቆ። የአባይ ውሃ አልማዝ ወርቁ ጥቅም አልቦ ብርቅ ድንቁ ዛፍ ጉማጁን አተራምሶ ገጸ ምድሩን ልሶ ልሶ ሰው አራቁቶ ባዳ አላብሶ ምድር አበሻን አስለቅሶ ጥርግ አለ ሆድ አስብሶ።
ደራሲና ገጣሚ ውዳላት ገዳሙ ትውልዷና እድገቷ ጎጃም ቢቸና ውስጥ ነው። እሷን ጨምሮ በአካባቢው ያሉ ጓደኞቿ የሀገሪቱን ሀብት ይዞ ጎረቤት ሀገር የሚገባውን አባይን ወንዝ ዕለት ተዕለት ሲመለከቱ ቁጭት እንዳደረባቸው ትናገራለች። በተለይም ለአካባቢው ተወላጆች የጭስ አባይ ወንዝ በወቅቱ የሚፈጥረው የቁጭት ስሜት ከፍተኛ እንደነበር እንዲህ ታስታውሳለች።
ለእኔ አባይ ቅርብ ነው እንደ ማንኛውም ኢትዮጵያዊ ልልሽ እችላለሁ። እና በተረትና ምሳሌም በዘፈኖችም በቅራርቱ በሽለላ ሁሉ ስለ አባይ ብዙ ነው እየሰማሁ ያደግኩት። አብሬ ነው ያደግኩት። ውሃውን እየተጎነጨሁ ተረቶቹን እየሰማሁ የሕዝቤን ቁጭት እየሰማሁ ነው ያደግኩትና እኔም እንደ አካባቢ ህፃናት ውሃ ልቀዳ ሲሄድ ኩበት ልለቅም ሲሄድ ስለ አባይ ሳናነሳ የምንቀርበት ጊዜ አልነበረም። እና እዚህ አንድ መጽሐፍ ሳወጣ መጀመሪያ ያወጣሁት የአባይን ነው፣ ቁጭቴን ነው፣ የኔም ብቻ ሳይሆን የህዝቡን። ምክንያቱም ምልሽ ያው እንደ ሴት ስታስቢው ውሃ እንደ ልብ አናገኝም፣ መብራት እንደ ልብ አናገኝም። ዛሬም ድረስ እናቶቻችን እህቶቻችን በኩበት ጭስ በእንጨት ጭስ እየተዳፉ ነው ምግባቸውን አብስለው ቤተሰብ የሚመግቡትና ይሄ ቁጭት ከመነሻዬ ጀምሮ እያደገ እያደገ አሁን ደግሞ እናት ሆኜ ሳየው የሌሎች ሀገሮችን አባይ ሌሎች ሀገሮችን በምግብ አጥግቦ በኢንዱስትሪውም በመስኖ ልማቱም በሌላውም ስታይ የሚቆጭሽ ነገር አለ።
ደራሲና ገጣሚ ውዳላት ገዳሙ በአፍላነት ዘመኗ ያደረባት ቁጭት ከፍ ሲልም በምትሰራቸው የኪነ ጥበብ ስራዎች ላይ መታየት እንደጀመረ ትገልጻለች። በተለይም በ1975 ዓ.ም ቁጭቷን የሚገልጽ እብሳ ላይ የተሰኘ ግጥም ጽፋ የውስጧን ስሜት ለአንባቢያን ማብቃቷን ትናገራለች።
ያሳትማቸው ጽሕፈት ቤቱ አለ የአባይ ዘመን ብዕር የሚል፣ እዚህ ውስጥም ሁለት ሶስት ግጥሞች አሉኝ። እንግዲህ ከዚህኛው መጽሐፍ የሚለየው እዚህ ውስጥ እዚህ ጋር እሱንም እየወቀስኩ ራሴንም እየወቀስኩ ነበረ የጻፍኩት። አሁን ግን ይቅርታ አልኩት ሙሉ ለሙሉ ሳቀው የራሳችን ያለመቻላችን ጉዳይ ነው እንጂ አባይ አልገደብም ብሎ አይደለም። አባይ ለኢትዮጵያ ልጆች ውሃ ላለመስጠት አይደለም፣ ሌላም ሌላም። ስለዚህ ይቅርታ ብዬ ራሱን ጻፍኩለት። አሁን ደግሞ ይሄ ዘመን ይሄ ጊዜ በጣም የተለየ ነው። ትልቅ ደስታ ውስጥ ነው እኔ በበኩሌ ያለሁት እንደ ማንኛውም ኢትዮጵያዊ ማለት ነው። እና የመጀመሪያው ግድብ መሙላቱን ስሰማ ያው በዜና ስሰማ እልልልልል ብዬ ቤተሰቤ ሁሉ ነው እንትን ያለውና እንኳን ደስ ያለን የሚል
ውዳላት ገዳሙ በቅርበት የምታውቀውን የአባይን ወንዝ ከስደት ለመታደግ በችሎታዋ የተለያዩ መድረኮችን በመጠቀም ድምጿን ታሰማ የነበረ ሲሆን ከዚያም ባሻገር የናይል ተፋሰስ ሀገራት ማህበር ሲመሰረት የማህበሩ ፕሬዝዳንት በመሆን በርካታ ስራዎች እንደሰራች ገልጻለች።
Initiative ነበረ። እነዚህ ዘጠኙ ሀገራት 11ዱ ሁለቱ ኤርትራን ጨምሮ ያለበት አባይ Initiative Nile Initiative የሚል ነበርና የዚያም አባል ነበርኩኝ እና ኡጋንዳ እንዲያውም ሄጄ ስልጠና ሁሉ ወስጃለሁ። እና በየሀገሩ እነዚህ ተፋሰሱ በሚያዳርሳቸው ሀገሮች ብዙ ስራ እየተሰራ ነው ከኛ ሀገር በስተቀር። እና ከእሱ አንጻር እንዳልኩሽ ግጥሞች እጽፋለሁ። መድረክም ሳገኝ ይሄ ነገር ቢያንስ በቀጣዩ ትውልድ እንዲህ ፈጥኖ በእኔ ትውልድ ያለሁ ብዬ አላሰብኩም። እኔ እንደማይ ብዙ አታስቢም፣ ትመኛለሽ፣ ማድረግ እንችላለን። ግን ሌሎች ሁኔታዎች ነበሩ፣ የአቅምም ጉዳይ ምንም እና የህዳሴ ግድብ 2003 ላይ መገደብ ሲጀምር በመድረክ፣ በግጥሞች፣ በአስተባባሪነት በብዙ ነገር ሰርተናል። እኛ
የዘመናት ቁጭት የነበረው የአባይ ወንዝ መገደብ ጥቅሙ ለሁሉም ኢትዮጵያዊ ብሎም ለአፍሪካዊ ነው የምትለው ውዳላት፣ በተለይም የኢትዮጵያ ሴቶች በከፍተኛ ሁኔታ ተጠቃሚ ስለሆኑ በኪነ ጥበብም ሆነ በሌሎች የሙያ ዘርፎች ላይ ያሉ ሴቶች አሁንም ለግድቡ እውን መሆን ከፍተኛ ጥረት ማድረግ አለባቸው በማለት ትናገራለች።
ብሶቱ የሚመስለኝ ከማንኛውም የህብረተሰብ ክፍል የሴቶች ጉዳይ ነው። ሴቶች እናቶች ናቸው። ልጆቻቸውን ያለ ውድ በግዴታ ከጉያቸው እየተፈነቀሉ ስደት ይወጣሉ። በረሃብ ምክንያት፣ እንጀራ ባለመኖሩ ምክንያት ገብቶሻል። ልጆች እናቶች ናቸው፣ የቤተሰብ ኃላፊዎች ናቸው። ምግብ ያበስላሉ። በኩራዝ ነው ሴቶች የሚያጠኑት። ህጻናት ማለት ሴት ልጃገረዶች ተማሪዎች በኩራዝ ነው የሚያጠኑት። እኔም ሳደርግ እንደነበረው ማለት ነው። እናቶች የሚያበስሉት በኩበት ነው፣ በእንጨት ነው። ስለዚህ ይሄ ሁሉ ጉዳይ ስላለ የአባይ ጉዳይ ይበልጥ ሴቶችን ይመለከታል ብዬ ነው የማስበው። የሴቶች ሲሟላ እኮ ያው የቤተሰቡ ነው አጠቃላይ፣ ማህበረሰቡ ነው አጠቃላይ። እና በተለያየ ስልጠናም ቢሆን በተለያየ መድረክም ቢሆን ሴቶችን የግድ ማሳተፍ ይገባል ብዬ አስባለሁ።